አንዳንድ የሃይማኖት አባቶች በተለይም ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ምሁራን ጋር በነበረኝ ቆይታ ወይም በተለያዩ አጋጣሚዎችም በማወራበት ጊዜ አዳምና ሔዋን ኢትዮጵያውያን ናቸው፣ በኢትዮጵያ ምድር ላይ ነው፣ እንግዲህ ምድርም ምድር ላይ ናት፣ ገነት ምድር ላይ ናት፣ ያቺም ገነት የተባለችው ምድር ኢትዮጵያ ናት የሚል አመለካከት አላቸው። ምናልባት ወደ ሃይማኖቱም ገብተህ አንዳንድ ነገሮችን እያገላበጥክ አይተህ ስለሚሆን እንደው አንተ አሁን እነኚህ ይህን ሀሳብ በሚያመጡት መምህራን ሀሳብ ላይ ምን እንደምትል የግል አመለካከት ምን ይመስላል?
ይሄ ነገር ሰፊ ጥናት ይጠይቃል። ከባድ ነው። አንዳንድ ነገሮችን በድፍረት መመለስ። አንዳንድ ጊዜ ከመጽሐፍ ቅዱስ ከቅዱስ ቁርአን ተነስተን የአዳምና የሔዋንን መነሻ ስናይ አንዳንዶቹ አሁን ባለበት መካከለኛ ምስራቅ ላይ ያደርጉታል። ነገር ግን የጊዮን ወንዝ ዙሪያውን ከከበበው ሁኔታ አንጻር ከኤደን ገነት ለምለምነትና የሚባለው ቦታ ደረቅ ከመሆኑ አኳያ አሁን መካከለኛው ምስራቅ ወይም ቅርብ ምስራቅ ምንለው አካባቢ እስራኤልና ፍልስጤም ያሉበት ቅርብ ምስራቅ ነው አይደል? ወደዚህ ያሉት ደግሞ መካከለኛ ምስራቅ ናቸው። ቻይና ምናምን ደግሞ ሩቅ ምስራቅ ናቸው። ሶስት አይነት ምስራቅ አለ። ቅርብ ምስራቅ የሚባሉ ሀገሮች፣ መካከለኛው ምስራቅና ሩቅ ምስራቅ አሉ። ለአውሮፓ ነው፣ ለእኛ ሌላ አቅጣጫ ነው። በአውሮፓ ስለሆነ ነው የምንጠራውና ያ ቦታ በረሃ ነው። ያ ቦታ ለኑሮ አይመችም። ፈጣሪ በረሃ ውስጥ ፈጠራቸው ወይ አዳምና ሔዋንን ብለን ስናስብ ልምላሜው የጊዮን ወንዝ ኢትዮጵያን በሰፊ ቦታ የመክበቡ ሁኔታ፣ ሌሎች ወንዞች በተለያየ አቅጣጫ መኖራቸው ሲታይ አባቶች የሚሉት ነገር ሚዛን የሚደፋ ይመስለኛል። ግን ደግሞ ጥናት ትክክለኛ መጽሐፍት አገላብጬ የታሪክ ምሁራን የደረሱበትን ድምዳሜ ሳልይዝ ብሄድ እቸገራለሁ። ከዚህ አንጻር ይህን ጥያቄ አጠር አድርጌ ነው መመለስ የምፈልገው። ሊሆን የሚችልበት እድል ይሰፋል። ግን ነው ብሎ ለመደምደም ደግሞ ማንበብ ያስፈልጋል። አሁን 6000 ነው ብዬ መደምደም እችላለሁ፣ አጥንቻለሁ።
ጥናት ይፈልጋል።
የ3100 ዓመት አለመሆኑን ይሄኛውን ግን ይከብደኛል። እንደውም ሲጠይቀኝ አዲስ ሀሳብ ነው ውስጥ ያስቀመጥከውና የበለጠ እንዳጠናና እዚህ ላይ እንድመራመር እድል ይሰጠኛል ብዬ አስባለሁ።
ምናልባት አንዳንድ ጊዜ ከዚህ አሁን ከምልህ ሀሳብ ጋር ሲያያይዙት በተለይ የመጽሐፈ ሄኖክን በዓለም ላይ በጣም ትልቅ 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 የምርምር መጽሐፍ እየሆነ ነው ያለው በዓለም ላይ። ከዚህም ተነስቶ የአዳም ሰባተኛ ልጁ እንግዲህ የቅዱስ ያሬድ ልጅ ሄኖክ በግዕዝ ቋንቋ የሚናገር የአዳም ሰባተኛ ልጅ ነውና ከዛ ነገር አንጻርም አያይዘው የሚሉት ነገር አለና ምናልባትም እነኚህ እውነታዎችን አሁን ቀደም ሲል ያልካቸውን የአረንጓዴ የለምለምነት ነገሮችን አያይዘው ወደ ለማረጋገጥ ከሚጠቀሙባቸው ነጥቦች አንጻር ነው።
አዎ፣ የይሁዳ መልእክት ላይ ይመስለኛል ምዕራፍ 1 ቁጥር 7 አካባቢ ከአዳም ሰባተኛ የሆነ ትውልድ ሄኖክ ይህን ብሎ ተናገረ ይላል። መጽሐፍ ሄኖክ ያለው ኢትዮጵያ ውስጥ ብቻ ነው። 81ዱን መጽሐፍ ቅዱስ የያዘችው ኢትዮጵያ ናት። ለምሳሌ ስለ ሸክላ ሰሪው መሬት ተረፈ ኤርሚያስ ላይ የሚነሳው ነገር 66ቱ ላይ የለም። የሄኖክ ታሪክ እዚህ ጋር አለ፣ ግን ከአዳም ሰባተኛ የሆነ ትውልድ ይህን ብሎ ተናገረ ይልና 66ቱ ስንሄድ አናገኘውም። እነዚህና ሌሎች ማናቸው ፕሮፌሰር ፍቅሬ ቶለሳ ጅግሳ የአማራና የኦሮሞ እውነተኛው የዘር ግንድ በሚለው መጽሐፋቸው ላይ የአዳም እና ሔዋን መገኛ እዚሁ ጎጃም አካባቢ ባለ ቦታ ነው የሚል ጥናት እንዳጠኑ አንብቤያለሁ። መጽሐፉም አጋጣሚ ያለኝ የበለጠ በጥልቀት ግን እነዚህን ነገሮች አሁን ቅድም ምልክት ያሳያሉ ያልኳቸው ከእምነትም አንጻር ስንሄድ አሁን ጣና ቂርቆስ ገዳም ሄጄ ነበረ። ወደ 3 ሰዓት ተኩል በጀልባ ተጉዘን ገብቼ ነበርና አባቶች ይነግሩኛል፣ ይሄ ቦታ እንደዚህ የሆነ ነው፣ ይሄ ቦታ እንደዚህ የሆነ ነው። ከብሉይ ኢትዮጵያ ውስጥ አለ አሁን የብሉይ ታሪክ ለምሳሌ ክርስትናን ኢትዮጵያ በኢዛና ጊዜ ቢሆን የተከተለችው ክርስትና ሲመጣ ጥምቀት ቀርቷል፣ እነሱ ጋር የለም። እኛ ጋር ግን ጥምቀት ከጥንት ጀምሮ ያለማቋረጥ ቀጥሏል ከክርስትናው ጋር ተያይዞ። ይህም የሚያሳየን ነገር አለ። አሁን እስራኤል ብንሄድ የጥምቀት ታሪክ አናገኝም። ታቦት የማውጣት ታሪክ አናገኝም። ታቦት ፊት የተለያዩ ነገሮችን የማረድ ታሪክ አናገኝም። የምናያይዛቸው በጣም በርካታ ነገሮች አሉ። በሌላ በኩል የሰለሞን ታቦት ወደዚህ መጥቷል። ይሄ ግራሃም ሃንኮክ የጻፈው Sign and Seal ፍለጋውን ላይ ግን አልደረሰበትም እና ብዙ ቢጠና እቺ ሀገር እንደሱ ትሆናለች ብዬ አስባለሁ። አሁን ፊደልን ስንመለከት የእንግሊዝኛ ፊደል ከኢትዮጵያ ነው የተነሳው ብያለሁ ቅድም ላይ። ሀ ምንለው ፊደል U ነው። ሀዊሃ Y ነው። ለ H፣ W ሰ፣ ረ L፣ ር C፣ ሮ E፣ ራ G፣ በ N፣ ተ ራሱ T ነው። አይኑ አ O ነው። ዘ capital H ነው። የ P ነው። ደ እንደዚህ ነው። እና አንድ ጥናት ሰርቼበታለሁ ከአንድ አባት ተነስቼ። ቁጥር ብንወስድ አሁን እኛ ዜሮን ወስደን 4 ቁጥር የኛን ካየኸው ዜሮ ላይ ከላይና ከታች የሄሊኮፕተር እንትን የሚመስል ቅርጽ አለው ከላይና ከታች። እኛ እውነት ዜሮን ወስደን ያን ሁሉ ጨመርን ወይስ እነሱ ከውስጥ አውጥተው ዜሮን ወሰዱ? 10 ቁጥር ብንወስድ አንድ ነው መሀል ላይ ያለው። ከላይና ከታች ጌጦች አሉ፣ ዘርፎች አሉት። እነሱ አንድን እንዲቀላቸው ወሰዱ። ህንዶቹ ከ1 እስከ 9 ያለው ከህንድ የተወሰደ ነው። ከዛ አረቦች ናቸው ለዓለም ያስተዋወቁት እንጂ መነሻው ህንድ ነው። ዜሮ ደግሞ ሜሶፖታሚያ ነው የሚባለው። እንዲህ ያልኩኝ ብሄድ 7 ቁጥር ውስጡ ራሱ 7 ነው። የግዕዙ 7 ብታየው 7 እንደዚህ ሄድና እንዲህ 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 3 ቀጥላለሁ። 6 ብትሄድ የግዕዙ ውስጥ 6 ቁጥር ቁጭ ብላለች ፈጣ። አንድ ቁጥር ውስጥም 6 ቁጥር ፈጣለች። ጥናት ሰርቼበታለሁና እኛ የብዙ ነገሮች መነሻ ነን። የጥበብ፣ የስልጣኔ አንድሮሜዳ ፕሮግራም እከታተላለሁ። ዓለም ያልደረሰባቸው ሳይንስ እኛ የተሰሩትን እየሰሯቸው ነው እየተመራመሩ፣ ገና ያልደረሱባቸው ደግሞ አሉ። ስለዚህ ኢትዮጵያ የሰው ዘር መገኛ የመሆኗ ነገር ሰፊ ሚስጥር ያለው ይመስለኛል።
እንደው የታሪክ ትምህርትን ስናነሳ በተደጋጋሚ ከተለያዩ ሰዎች ጋርም ሳወራ ይሄ ትውልድ በተለይም አሁን የምናየውን አይነት ታሪክን ያለማወቅ፣ ኢትዮጵያዊነትን ያለማክበር፣ ሀገርን ያለመውደድ በብዙ መልኩ ስታየው በጣም ከባድ ችግር ውስጥ ያለ ትውልድ ነው ብሎ ያምናሉ። በተለይም ከቅርብ ጊዜ ወዲህ ባለፉት 27 ዓመታት ተጠያቂ የሚያደርጉ ሰዎች ብዙዎች ናቸው። 1983 በኋላ ያለው የኢትዮጵያ የታሪክ ትምህርት በጣም እጅግ የለም ከሚባል ድረስ እንደደረሰ ነው የሚናገሩትና አንተ እንደ ታሪክ መምህርነትህ ቀደም ባለው ጊዜያትም ውስጥ ታስተምር ስለነበረ ይህ ምን ያህል እውነት ነው የሚለውን እስቲ፣ እውነት ነው ወይ አይደለም የሚለውን እስቲ በደንብ አንተ እዛ ውስጥ ስላለ።
እውነቱን ለመናገር በፊት የነበረው ታሪክ ታሪክን እንድንወደው አድርጎ ነበረ የሚያቀርብልን። ያሉትን ስልጣኔዎች፣ ያሉትን ውበቶች፣ ያሉትን መስተጋብሮች፣ ጀግንነቶች። አሁን ስለ አድዋ ታሪክ አንስተናል ቅድም፣ ስለማይጨው የ5 ዓመት የአርበኝነት ትግል አንስተናል። በትግል ስንሄድ፣ በስልጣኔ ስንሄድ ብዙ ስልጣኔዎችን አይተናል። በንግድ ስንሄድ የብዙ ከተሞችን ንግድ እንመለከታለን። የኢትዮጵያን መተሳሰር እናያለን። እና ድሮ ሀገር ከምንም ነገር በላይ ትቀድም ነበር። ምክንያቱም ስለ ብሔረሰብ አይታወቅም። አለ ብሔረሰብ በራሳቸው ነው የሚተዳደሩት። ለምሳሌ አሁን ቦረና ብትሄድ ጎዳናቱን የሚባሉ ሰውዬ ናቸው ዋና ኃላፊያችን የነበሩት። የወረዳ አስተዳዳሪ የነበሩት እኔ ስደርስ ሊበን ደበስቻ የሚባል ሰው ነው። እና የምን ብሔር አባል ነው ብለን አስበን አናውቅም። ምክንያቱም ሰው በብሔር አልነበረም ሀገር የሚጠብቀው፣ በብሔር አይደለም የሚደራጀው፣ በብሔር ክፍል ክፍል አይገባም። አሁን ታሪኩ 27 ዓመቱ ታሪክን ሆን ተብሎ ለማጥፋት ሰነዶች ተዘጋጅተዋል። ከኢትዮጵያ ታሪክ ጋር አብረው የማይሄዱ በጥላቻ የተሞሉ ብያለሁ ቅድም። የአክሱም ሐውልት ለወላይታው ምኑ ነው የሚል ግልጽ ንግግር ከትልቅ መሪዎች የሚነሳበት ሁኔታ ነበርና 27 ዓመቱ ታሪክን ገሎታል። እንደውም ሆን ተብሎ የኢትዮጵያን ታሪክ ለማፍዘዝ፣ የኢትዮጵያን ታሪክ ለማደንገዝ፣ የኢትዮጵያን ታሪክ ለመስበር 27 ዓመቱ ላይ በጣም ተሰርቷል። በእቅድ ነው የተሰራው። ባለፉት ግማሽ ክፍለ ዘመናት በአጠቃላይና ባለፈው ሩብ ክፍለ ዘመን በተለይ የኢትዮጵያ ታሪክ ላይ እጅግ ከፍተኛ የሆነ ደባ።
የታሪክ ትምህርቱ ሳለ
የታሪክ ትምህርቱ አለ። አሁን ተዘግቷል። አዲስ አበባ ዩኒቨርሲቲ history department የሚል ወሬ ነበር።
በ elementary high school
አለ፣ ትምህርቱ አለ። አሁን high school ላይ ለምሳሌ ስለ ኦሮሞ እንቅስቃሴ፣ ስለ ገዳ ስርዓት፣ ስለ ቃሉ ስርዓት፣ ስለ ጎንደር ቤተ መንግስት፣ ስለ ጀጎል፣ በተለያየ ቦታ ስላሉ የጢያ ብዙ ነገሮች አሉ። ስለ ሉሲ ቅድም ያልኳቸው ከቅድመ ታሪክ ስለ ጤፍ ዳጉሳ ኑግና እንሰቴ ዛሬ 6000 ዓመት እዚህ 6000 ዓመት ስልጣኔ እንዳለ እያወራ ነው። እዚህ ጋር 3000 ዓመት ታሪክ የሚለን መጽሐፉ ራሱ የ9ኛና 11ኛ ክፍል የጥንትና የመካከለኛውን ዘመን ታሪክ ያወራል። የ10ኛና የ12ኛ ክፍል ደግሞ ዘመናዊውን ታሪክ በተለይ አፄ ቴዎድሮስ ይጀምርና እስከ ኃይለ ሥላሴ ይመጣል። ታሪኩ ላይ ኃይለ ሥላሴ ጋር ሲደርስ ያበላሸዋል። በጣም የአፄ ምኒልክን ታሪክ ያበላሸዋል። በማበላሸት የነገስታቱን ታሪክ በማበላሸት ከመሄዱ በስተቀር የታሪክ department ም ዘግቶ አይታወቅም። ግን አልመርጥም ያሉበት ጊዜ ነበር። ተማሪዎች ታሪክ አንመርጥም፣ አንማርም፣ ምክንያቱም ታሪክ ትርጉም ከሌለ።
እንደው እያልኩ ያለሁት በተለይ በከፍተኛ ትምህርት ተቋማት ብቻ ሳይሆን በ elementary እና በ high school ላይ ያሉትም። ታዲያ እንደዛ ከሆነ ትምህርቶቹ ካሉ ትምህርቶቹ የሚሰጡበት መንገድና ወይም curriculum ኡ የተዘጋጀበት አካሄድ ትክክል አይደለም ነው።
አዎ፣ አንደኛው መምህራን እዛ ጋር የተጻፈው መቀየር አልቻሉም፣ ስምምነት ስለሌለ። መምህራኑ የሚነገራቸው ነገር የተለየ ነው። ለምሳሌ የኦሮሞ የታሪክ መምህር ከሆነ በግልጽ መናገር እችላለሁ፣ ከኔ ጋር ያስተማሩ አስተማሪዎች የኢትዮጵያን ታሪክ ክፍል ይዘሉታል።
ተማሪዎችን አቅርቡ ነው የሚሏቸው እና እንደዚህ ጭንቅላት ምናምን ተማሪዎች እንዲጠሉት ያደርጉታል። ምክንያቱም የኔ ታሪክ አይደለም የሚል ነገር በአቅም ግንባታ እየተነገራቸው ነው የሚገቡት። ስለዚህ እዛ ላይ የሚያዩትን ነገር ለማስተማርና ለማስተላለፍ አይፈልጉም። ስለ አፄ ቴዎድሮስ ይነሳል፣ ስለ ዘመናዊነታቸው ስለምኑ እና መሀል ላይ ግን የተከለሱ ነገሮች አሉ። የባሌ ገበሬዎችን አመፅ በተለየ መልኩ ማቅረብ፣ የጎጃም ገበሬዎችን አመፅ በተለየ መልኩ። አሁን አመፅ ገበሬ ሲያምፅ የባሌ አለ፣ የጎጃም አለ፣ የጌዴኦ አለ፣ የወሎ አለ። ሁሉም ነው ያመፀው። የተለየ favor የተደረገ የለም። እንደዛ አድርጎ ማሳየት አይፈልጉም አስተማሪዎቹ እና መንግስትም ትኩረት ስለማይሰጠው 70-30 በሚል አብዛኛው ተማሪ ወደ ተፈጥሮ ሳይንስ እንዲያዘነብል ስለሚደረግ፣ ሆን ተብሎ ወደ ማህበራዊ ሳይንስ እንዳያዘነብል ስለሚደረግ፣ ታሪኩ ደግሞ ተማሪው ራሱ ስልጠና ይሰጠዋል። አሁን ተማሪ ትምህርት ቤት የፖለቲካ መናኸሪያ መሆን የለበትም፣ ግን ይሰጣቸዋል። ሊግ አለ፣ የወጣት ሊግ የሚባል ክንፍ አለ። ትምህርት ቤት ውስጥ ፖለቲካ ገብቷል። የኢህአዴግ አባላት ተብለው ለብቻ ይሰበሰባሉ። መምህራን ክልክል ነው። ትምህርት ቤት ግቢ ውስጥ የፓርቲ አባላት መሰብሰብ አይችሉም። ትምህርትና ፖለቲካ የተለያዩ ስለሆኑ፣ አሁን ግን ተጋብተዋል፣ ተዛንቀዋል። በዚህ የተነሳ የተጻፈውም ነገር አሁን ጥሩ ምግብ ቀርቦ የሚቀርብበት እቃ ቆሻሻ ቢሆን ዝንብ ዳር ላይ ቢኖረው ሰው አይበላውም። እንደሱ አድርገው ነው ታሪኩን ያበላሹት እንጂ የተጻፈውን ነገር በቀጥታ ብናስተላልፍ እኔ ሳስተምር ተማሪ ሞላ ነበር ብያለሁ። ከተለያየ ቦታ ይመጣ ነበር። ያው ታሪክ ነው፣ ግን የማቀርብበት መንገድ ታሪኩን ትውልዱ በሚወድበት አግባብ እና ትክክለኛ በሆነ አይጠሉትም ነበር። እንደውም ጎን ሌላ አስተማሪዎች የፊዚክስ፣ maths፣ ኬሚስትሪ ጠርተው ይሰማሉ መምህራን ትተው እኔ ጋር ይመጡ ነበር እና አቀራረቡ ነው ችግሩ። ይሄኛው አእምሮ ከተበረዘ ማቅረብ አይቻልም። ፍላጎት በሌለበት ቦታ የለገመ ገበሬ እኮ አያርስም። የሰው እርሻ ረስ በሬ ከለገመ ጉልበቱ ያለው አይንቀሳቀስም።
እንደው ግን በተደጋጋሚ ሲነሳ ላለፉት 27 ዓመታት በብዙ negative ነገሮች ወይም በጨለማ ከማንሳት አንጻር ነው ይሄንን የሚሉት። በተለይም ደግሞ 27 ዓመቱ ይሄ ቀደም ሲል በነበረው የአገዛዝ ስርዓት ውስጥ ፖለቲካ ውስጥ የነበሩትን ችግሮች ነው እንጂ የፈታው እንደውም ማለት በግልጽ አውጥቶ ብሔር ብሔረሰቦች መብት እንዲሰጧቸው ተደርጓል እንጂ ይሄ ጥያቄ አሁን የመጣ ጉዳይ አይደለም፣ ቀደም ብሎ የነበሩ ነገሮችን መፍትሄን የሰጠው የሚሉት ወገኖች ደግሞ አሉ።
እንግዲህ አመለካከቶች ሁልጊዜ በማህበራዊ ሳይንስ ይለያያሉ። በደንብ አድርጎ አስቦ ተንትኖ ማስረዳት ነው የሚገባው። አንድን ነገር የምናየው ከውጤት አንጻር ነው። ከባለፉት 27 ዓመታት በፊት እንዴት እንዳደግን የጅማ ልጆችን ብጠይቃቸው፣ የአዳማ ልጆችን ብጠይቃቸው፣ የሀረር ልጆችን፣ የድሬዳዋ ልጆችን ብጠይቃቸው ከ27 ዓመት በፊት የነበራቸውን አባትና እናቶቻቸውን ዛሬ በህይወት ያሉትን ቢጠይቁ
እኮ ለእሱ ሀሳብ ነው። እኔ አሁን ይህን ሀሳብ ባመጣ ምን ይላሉ? አይ እነሱማ በጫና ውስጥ ስለነበሩ ነው ያ ተጭኖ የነበረው ጫና ውስጥ ነበሩና ያ የታፈነውን ነገር ባለፈው 27 ዓመት ብሔር ብሔረሰቦች የራሳቸውን ሀሳብ ከጫና ወጥተው እንዲሄዱ የተደረገበት system ነው፣ የተደረገበት ፖለቲካ ነው ብለው ነው የሚሉት። እሱን እሺ፣
አንድ ነገር ተደርጓል። ብሔረሰቦች በቋንቋቸው እንዲማሩ ተደርገዋል። ህፃናት በአፍ መፍቻ ቋንቋቸው ይማሩ የሚለው ነገር ጥሩ ነገር ነው። ብቸኛው ስኬት ብዬ የምወስደው ነገር እሱ ነው። ሌላውን በደንብ ማንሳት እችላለሁ። አንደኛው ነገር ያንን ችግር ቢፈታ ኖሮ ችግሩ የተፈታለት ሰው አይገዳደልም በድንጋይ። አልተነገረውማ። ጫና ነበር ከተባለ ነገሌ ቦረና ከተማ ውስጥ ጎዳና ቱኒ ነበሩ ብያለሁ አስተዳዳሪው። እኔ አስተማሪ ነበርኩ በደርግ ሰዓት። ከዛ በፊትም የነበሩት እነ ጃተኔ አሊ፣ ሌሎችም ሰዎች የቦረናና የጉጂ ሰዎች ነበሩ። በእያንዳንዱ ቦታ ላይ የሚያስተዳድሩ ሰዎች ይልማ ዴሬሳ የፋይናንስ ሚኒስተር ነበሩ። መንግስቱ ኃይለማርያም ወልደ አያና ብያለሁ እኮ፣ ደበላ ዲንሳ ብያለሁ። ተስፋዬ ገብረ ኪዳን፣ የተገደሉት ተፈሪ በንቲ ምንድን ነበሩ? አሁን ጫናውን የሚያመጣው ማን ነው? እኔ አሁን አንድ የጦስ ዶሮ አዘጋጅተናል። የሆነ ስዕል ስለናል። አሁን ለምሳሌ በደርግ ሰዓት ውስጥ የነበሩ ሰዎች ደበላ ዲንሳም፣ የተገደለው ተፈሪ በንቲም፣ አማን ሚካኤል አንዶም የኤርትራ ሰው ነው። አሁን ጨቆነን የሚሉት አማራውን ነው። አማራው ደግሞ የለም የለም እኮ ስርዓቱ ላይ በግልጽ እንነጋገርና ስርዓቱ ላይ የለም። ሁለተኛ በጣም ተበድሏል። በሁሉም ስርዓቶች ውስጥ ትምህርት ቤቶች አልተስፋፉበትም። የተለየ መንገድ የለውም። የተለየ አኗኗር አይኖርም። ክፍል ውስጥ ከፊት ለፊት የሚቀመጥ የለም። ምንድን ነው የተከለከለው ነገር? ቋንቋ ዓለም አቀፍ ነው። አንድ ቋንቋ ያድጋል፣ አገሮችን አንድ ያደርጋቸዋል። ናይጄሪያ 250 ብሔረሰብ አለ። አንድ ቋንቋ ይናገራሉ።
በቅኝ ግዛትም ይሁን በንግድም ይሁን በተለያየ መንገድ አንድ ቋንቋ ያድጋል። ኢትዮጵያ ውስጥ አማርኛ አድጓል በተፈጠረለት የታሪክ አጋጣሚና እድል። ግዕዝንም የግዕዝ የመንግስት ቋንቋ መሆኑን ያቆመው በአፄ ቴዎድሮስ ጊዜ ነው። እስከዛ ግዕዝ ነበር። ግዕዝን ተክቶ መጣ። ይሄ በተጽዕኖ የተደረገ ነው ብለህ ስታስብ አይደለም፣ ግን ምንድን ነው ውጤት ነው የምናየው። እነዛ ስርዓቶች እኮ በደርግ 17 ዓመታት፣ አሁን በደርግ 17 ዓመት ፓርቲ ነው የነበረው። ኢሰፓ የሚባል ፓርቲ አባላት ከወላይታም ይምጡ ከሲዳማም ይምጡ dominate ያደርጉ ነበር። የፓርቲ አባላት ጸጥ ለጥ ያደርጉሃል። ፓርቲ ነው ጸጥ የሚያደርግ፣ ብሔር አይደለም። ቀጥሎ የመጣው የ27 ዓመት የተወለደው ትውልድ አይደል እንዲ አሁን የሚደባደበው? አሁን የሚከራከረኝ ሰው እኛ አይደለንም እየተደባደብን ያለ ነው። እኔ አይደለሁም ከአማራው ጓደኛ የገጣለሁት፣ እየሄደ ነው፣ የትግራዩ ልጅ እየሄደ ነው አብሮኝ። የእኛ ትውልድማ አብረንን እኮ እየተደባደበ ያለው 27 ዓመቱ ያፈራው ሰው ነው ዩኒቨርሲቲ ውስጥ የሚደባደበው። ምን ስለተደረገ? 17 ዓመት ደርግ አለ፣ ይሄ 27 ዓመት ድምሩ 44 ዓመት ነው። በዚህ ውስጥ ምን ሆንክ ቢባል ምን ሆንኩ ሊል ነው? ምን ተደርገሃል? በቋንቋ ከመማር ውጪ ምንድን ነበር የሚደረገው? የአማራው ክልል የሚያገኘው የተለየ ገቢና የትምህርት ቤት መስፋፋት ነበር ወይ? በኃይለ ሥላሴ ጊዜ ብናይ ሸዋ ነው፣ ወደ ወለጋ ነው፣ ወደ ሀረር ነው። አሁን የምናያቸው እኮ ልሂቃን አብዛኞቹ ከኦሮሞ፣ ከትግራይ፣ ከምን ከምን የመጡት እነ መለስ፣ እነ ኢሳያስ አፈወርቂ እዚህ የተማሩ እኮ ናቸው። ማን አስተማራቸው? የድሃ ልጆች ነበሩ ይማሩ የነበሩት፣ እነ አክሊሉ ሀብተወልድን ጨምሮ የድሃ ልጆች ነበሩ። የሀብታም ልጅ አይማርም። ከተማረ የመሳፍንትና የመኳንንት ልጆች ባለጌ ይሆናሉ ስለሚባል አይማሩ። ለድሃ ልጆች ነበር ትምህርት ቤት የተከፈተው። በዚህ የተነሳ ልሂቃን ሆነው አየለው የወጡት ሌሎች ናቸው። እውነቱን እነጋገር ከተባለ ይሄ ግን የተነገረው በሌላ መልክ ነው። አጼ ምኒልክ ተነስተው የሚያስተዳድሩ ይመስል 132 ዓመት ከፊት ለፊት ማአት ችግር እያለብን ተበድረው ነው የሚሄዱት። ስለዚህ ታሪኩ ሆን ተብሎ ባይዛባ ኖሮ ይሄ አይመጣም። ውጤቱን ደግሞ የምናየው እንግዲህ ከ44 ዓመት በኋላ አንድ ልጅ ያኔ 18 ዓመት ቢሆነው 44 እና 18 ስንት ነው? እዚህ ስር እኮ ያለው ነው እየተደባደበ ያለው። ስለዚህ የተጨቆኑ ሰዎች በአንድ ነገር ጥሩ ሆነዋል። መዝፈን ችለዋል። ብሔር ብሔረሰቦች ተሰብስበው አንድ ላይ ህዳር 29 ተሰብስበው አብረው ዘፍነው ከህዳር 30 ጀምሮ ይደባደባሉ እስከ ህዳር 28፣ መልሰው ህዳር 29 ላይ ይሰበሰባሉ። ይሄ ነበር ያለው። ጥላቻ ነበር የምንማረው። አማራ በመሰረቱ ነፍጠኛ ነው ማለት ይቻላል የሚል ሰነድ አለ፣ እጄ ላይ አለ ሰነድ። የሰላምና የአብዮታዊ ዲሞክራሲ መስመር ይላል ሰነዱ። ግን አማራው ከሰሜን ሸዋ ስለተነሳ ይላል፣ ጎጃምን ወጋ ይላል። አባጅፋርን ይዞ ጎበናን ይዞ ጎጃምን ወጋ ይልና በመሰረቱ አማራው ነፍጠኛ ነው ማለት ነው ብሎ ይደመድማል። እንዲህ የሚል መጽሐፍ ነው ያለው፣ እጄ ላይ አለ። በፕሮግራም ላቀርበው እችላለሁ። እጄ ላይ አለ መጽሐፉ፣ ሁሉም እጅ ላይ አለ። ሁሉም መምህራን ተባዝቶ ተሰጥቶታል ጥላቻ። ስለዚህ 27 ዓመቱ ለጸብ ነው ያዘጋጀን፣ ለልዩነት ነው ያዘጋጀን። ኢትዮጵያዊነት አልተሰበከም። ለዚህ እኮ ነው ኢትዮጵያዊ ካልክ አማራ ነህ ወይም ትግራይ ነህ። ስለዚህ የሌላው እንዳልሆነ እኔን ኢትዮጵያዊነት ማንም አይሰጠኝም። ጆሲ፣ ኢትዮጵያዊነት የኔ ቅርሴ ነው። ኢትዮጵያዊነት ውርሴ ነው። ተምሬ እዚህ እስከምደርስ ያመጡና 27 ዓመት የሚለው ትክክል ነው እንጂ ችግር አልተፈጠረም ካሉ ህዝቡ ያውቀዋል እኮ። አሁን 27 ዓመቱ ያመጣውን ችግር ድሮ ታፍኖ ነበር። ምን ሆኖ ታፈነ? ምን ተደረገ? ታፍነው ነው ወይ ምኒልክ ኦሮሞ ያገቡት? ታፍነው ነው ወይ የምኒልክ የጦር አበጋዞች በሙሉ ሸዋዎች የሆኑት ኦሮሞች? የመስፋፋት ሚኒስትራቸው ጎበና ዳጬ፣ የጦር ሚኒስትራቸው ፊታውራሪ ሀብተ ጊዮርጊስ ዲነግዴ። ከጦር ሚኒስተር በላይ ማንን ታምናለህ? አንድ መንግስት እኮ መጀመሪያ ትኩረት የሚሰጠው መከላከያ ላይ ነው። የመከላከያ መሪያቸው ኦሮሞ ነው። ሚስታቸው ኦሮሞ ናት። እሳቸው ኦሮሞ ናቸው በከፊል በአባታቸው። ወደ ኋላም ብንሄድ ያን ነው የምናገኘው። ስለዚህ ይሄ ሆን ተብሎ የተፈጠረ የተፈበረከ ነገር ነው።